ቤተሰቦቼ እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉም ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተ ጋርም ሰላም እንደሚሆን ተስፋ አደርጋለሁ። በያላችሁበት የልዑል እግዚአብሔር ሰላም ይብዛላችሁ እያልኩኝ ዛሬ መጥቻለሁ ማለት ነው። እንግዲህ የመጣሁበት ደግሞ ዛሬ ለየት የሚል ርዕስ ነው የመጣሁት። ከዛ በፊት ግን ያው እንደተለመደው share፣ like፣ comment እና sub ማድረጋችሁ እንዳትረሱ። ቪዲዮውን ከወደዳችሁ ደግሞ share ማድረጋችሁ እንዳትረሱ ማለት ነው። እና ዛሬ እንግዲህ የመጣሁት ለየት ያለ ርዕስ ነው የመጣሁት። በሀገራችን ማለት ነው ልክ እንደ ቀላል የምናየው ግን በምድራችን ላይ ብዙ ፈተናዎችን ወይም ኃጢአቶች ሆነው የምር ግን አይታወቁንም። እኛን ኃጢአት ወይም በደል መሆናቸውን እያወቁ ግን አብዛኛዎቹን ከሃይማኖት አባቶች ውጭ ያለ ሰው ልክ ተለምዶ ወይም ቀለል አድርገን የምናስበው ነገር ነው። እና የምር በተለይ እኛ ሀገር ላይ በሁሉም ዓለም ሊሆን ይችላል፣ ግን አሁን ላይ ይህ ሁሉ ፈተናና መከራ የሚመጣብን በራሳችን ሊሆን ይችላል ብለን እንኳን አናየም። ከእነሱም ውስጥ አንደኛው ማለት ነው እንደ እኔ ብዬ የማስበው እና ሁሌም በውስጤ ጥያቄ የሚሆንብኝ ነገር አለ። እሱ ደግሞ ምንድነው? ውርጃ ወይም ማስወረድ። ልጅ ህፃና ልጅ እንግዲህ አንዲት ሴት ልጅ ምናልባት አስገድደው ደፍረዋት ሊሆንም ይችላል። ወይም አንዳንዴ ደግሞ በቃ አሁን ላይ በአብዛኛው የሚታይ ነገር ወይ ከወንድም ከአባት እንደዚህ ከዚህ ከዘመድ የሚመጣ ልጅ ሊሆን ይችላል። አንዳንዴ ደግሞ ከኑሮ ወይም ደግሞ ያለ ፈቃድ የሚመጣ ልጅ እየተባለ ማስወረድ እንደተለምዶ የመጣበት ጊዜ ነው ያለ ነው። እና ሁሌም ለእኔ ጥያቄ ሆንብኛል። ለምንድን ነው እንደዛ የምናደርገው? እግዚአብሔር የፈጠረውን ፍጡር ምናልባት እኮ ያ ልጅ ተወልዶ ጥሩ ደረጃ ሊደርስ ይችላል። በቃ ማለት ሀገርን የሚጠቅም ሊሆን ይችላል። ግን እሱን አንገነዘብም። እኛ የዕለቱን ችግራችን ብቻ እያየን እንጃ የሰው ልጅ ትልቅ ሆኖ አድጎ ሲገደል ማለት ነው ምንም አይመስልም። ማለት ወይም እስር ቤት ይወዳል፣ ለምን ተገደለ ተብሎ ይጠየቃል። ግን እኛ ራሳችን ልጃችን እንገላለን። ይህን ግን አስበንበት እናውቃለን? ሁሌም ነው የሚጠያቂ የሚሆንብኝ። ሴት ነሽ ለምን እንደዛ ትያለሽ ልትሉ ትችላላችሁ። አዎ ሴት ነኝ። ግን አሁን ላይ ሴቶች ብቻ አይደለም ወንዶች ለራሱ አንድ ሴት ልጅ ወይም ሳታስበው ሊሆን ይችላል፣ በተለያዩ ምክንያቶች ሊሆን ይችላል ልታረግዝ ትችላለች። አስወርጂ ብሎ ብር የሚሰጥ ወንድም አለ። ለምን እንደዛ እናደርጋለን? ለምንድን ነው ግን የእውነት ዘወር ብለን ተመልክተን እናውቃለን? እኛ ራሳችን ልጃችን እየገደልን እንደሆነ ይታወቀናል። ግን በዚህ ርዕስ በነገራችን ላይ በዚህ ጉዳይ ላይ የተወሰነ አንድ 10 ደቂቃ ቪዲዮ ሰርቼበታለሁ። በዚህ ርዕስ በዚህ ጉዳይ መምህራችን ዲያቆን ሄኖክ ኃይሌ የጻፈው ጽሑፍ ነበርና እሱን አንብቤ ከዛም የተነሳ ነው ያመጣሁት። ለእኔ በእርግጥ ሁሌም ጥያቄ ይሆንብኛል እና እኔም ጓደኞቼም እስኪ ምን ትላላችሁ ብያቸዋለሁ ማለት ነው። ሁለተኛው ለምንድን ነው ሰዎች የተወለድነውን አድገው ሲገደሉ በሕግ ይጠየቃሉ፣ ሕፃናትን ለማስወረድ ደግሞ መብት የሆነው ነው የሚለው። ለእኔ ሁሌም ነው የሚሆንብኝ ጥያቄ ማለት ነው። አንድ ሰው አንድ ሰው ከገደለ ተጠያቂነት ይሆናል። ግን የራሳችን ልጅ ራሳችን ስንገድል ግን ተጠያቂነት የለንም። መብቷ ነው ይባላል፣ መብቱ ነው ይባላል። ለምን? እግዚአብሔር እኮ ገና ከማህፀን አንድ ወር ካለፈ በኋላ ያንን ልጅ ያውቀዋል። ይህንስ እናውቃለን? እንዴት እናውቃለን? ግን እያወቅን ቀለል ያለች ይመስለናል። ሌላኛው እኛስ ይህን ዕጣ ፈንታ ቢደርስብን ምን እናደርጋለን የሚለው ለእኔ በነገራችን ላይ ራሴን ጥያቄ ነው ያወጣሁት። አላደርገውም። ምክንያቱም አንዳንዴ ምክንያት አለው እግዚአብሔር። ምናልባት ያ ልጅ የተፈጠረው ወይም ሳናስበው ወይም በአጋጣሚ ሊሆን ይችላል። ግን ደግሞ ያ ልጅ ምክንያት አለው ሲሰጠን።
ያንን ልጅ ከወለድን በኋላ ደግሞ ልጅ ላናገኝ እንችላለን። ይህንስ እናስባለን። ያንንም ትተነው ግን እንዴትስ ነው ጨክንን ልጃችን የምንገለው? የምር ማለት ነው። ለእኔ ሁሌም ጥያቄ ነው የሚሆንብኝ። እና ሁላችንም እስኪ ራሳችንን እንመልከተው፣ ራሳችንን እንየው። ስለ እውነት ማለት ነው። እኔ ማንም ነኝ አውቃለሁ፣ ግን ሁላችን ራሳችንን እንመልከት። አብዛኛዎቻችን እንደዚህ እናደርጋለን። ስደት ዓለም ላይም ሆነን እንደዚህ የምናደርግ ብዙ ሴቶች እህቶች አለን። የመጣንበትን ዓላማ ረስተን አላቅም ብዙ ነገሮች ማለት እችላለሁ፣ ግን በሌላ ርዕስ ልመለስበት እችላለሁ። እኛ የመጣነው ሰርተን ለመለወጥ ነው፣ ቤተሰቦቻችን ለማገዝ፣ ራሳችን ለመቀየር። ግን እሱን የምንረሳ ብዙ ሴቶች እህቶች አሉ። እኔ በቅርብ ማውቃቸው ለራሱ ማለት ነው። ይህን ያልኩበት ምክንያት በቅርብ የማውቃት ልጅ እንደዚህ ስደት ሳውዲ አረቢያ መጣ፣ የኛ ሀገር ልጅ ናት። ሁለቴ አርግዛ ሁለቴ ያስወረደችው ስላልፈለገችው። እቺ ልጅ እዚህ በኋላ እስኪ ትወልዳለች አላውቅም። የምር ሁሌም ነው ጥያቄ፣ ለምንድነው እንደዛ የምናደርገው? እና ሁላችንም ራሳችንን ጠይቅበት። ከኔ በመቀጠል ደግሞ እስኪ ወደኋላ እንመለስና እንመለከታለን።
ሰላም ጤና ይስጥልን። ውድ የተከበራችሁ ኢትዮጵያኖች በሙሉ በያላችሁበት ባህር ዳርቻ እንደ ሰማይ ከዋክብት እንደ ምድር አሸዋ ሰላማችሁ ይብዛ እያልኩኝ ለሀገራችንም ሰላም አንድነትን ፍቅርን ያብዛልን እላለሁኝ። ምክንያቱም የሀገራችን ጉዳይ ትንሽ አሳሳቢ ላይ ነው ማለት ነው። አንድ አይነት ታሪኮች፣ አንድ አይነት ትረካዎች እየተተረኩ ይገኛሉ። በተለይ በተለይ ደግሞ በአዲስ አበባ መዲናችን ላይ አንድ ወር እንኳን 2 ወር እንኳን ሳምንትም ሳይሆን ተመሳሳይ ታሪኮች፣ ተመሳሳይ ወንጀሎች እየተፈጸሙ ይገኛሉ። በተለይ በተለይ ደግሞ ዋጋ እየከፈሉ ያሉት ህፃናቶች ናቸውና ትንሽ ያሳዝናል። የሀገራችን ጉዳይ ትንሽ አሳሳቢ ላይ ነው። ያው እንደምናውቀው ደግሞ በሀገራችን ላይ በሰሜንም በደቡብም በምስራቅም በምዕራብም ጦርነት እየተካሄደ ነው። ወንጀል የሆነ ጦርነት እንግዲህ ዋጋ የሚከፍለው ደግሞ ማህበረሰቡ ነው፣ ህዝባችን ነው፣ ምንም የማያውቅ ህዝባችን ነው እና ይህንን የሚያካሂዱት ደግሞ አሉ፣ ስልጣንን ፈላጊ፣ ገንዘብን ፈላጊ። እነዚህ ደግሞ እግዚአብሔር አምላክ ልቦና ሰጥቷቸው ወደ ሰላሙ እንዲመለስ ሁላችንም በጸሎት እናስባት ነው የምለው። የሀገራችን ጉዳይ ትንሽ አሳሳቢ ነው። በአሁን ጊዜ ደግሞ ትንሽ ለየት ያለ ወይም ደግሞ የሚያስጠላ ሰው ነው ለማለት የሚዘገንን እየተከናወነ ያለው በአዲስ አበባ መዲናችን ላይ ትንሽ ይከብዳል። ሰው ሆኖ አውሬ መሆን በጣም ከባድ ነው። እንደዚህ አይነት ወንጀል ጎረቤት፣ ቤተሰብ፣ አካባቢ ያለው ክልል ያለመስማማት በሀሳብም ሆነ በተለያዩ ነገሮች ያለመስማማት ሲፈጠር ዋጋ እየከፈሉ ያለው ደግሞ ሕፃን ሆኗል። እንግዲህ ቤተሰብ ባመጣው መዘዝ ወይም ደግሞ ቤተሰብ ያለመስማማትን በሚፈጥርበት time ላይ ዋጋ የሚከፍለው ሕፃናት ሆኗል እና ትንሽ ያሳስባል። በጣም በጣም ይከብዳል። ህፃናቶች ላይ ለምን እልሃቸውን ለምን በቀላቸውን እንደሚወጡ እኔ ትንሽ ይከብደኛል። እንግዲህ ህፃን ምን ያውቃል? ምንም አያውቅም። ሰበቡ ወይም ደግሞ ሀሳብ ያለመስማማት ያለው ቤተሰብ ጋር ነው። ከራሳቸው ጋር በሀሳብ መስማማት ሲችሉ ህፃን ላይ እንደዚህ አይነት ወንጀል መፈጸም ትንሽ ይዘገንናልና ለየት ያለ ነገር ነው። አዲስ አበባ መዲናችን ላይ ትንሽ ይከብዳል፣ የምር ይከብዳል። ህፃናቶች በተለያዩ መንገዶች አሰሪና ሰራተኛ ያለመስማማት እንደዚሁም ደግሞ ብቻ በብዙ መንገዶች ህፃናት በዚህ ዓመት ዋጋ ትልቅ ዋጋ ከፍለዋል። የህፃናት ድርሰቶች ወይም ደግሞ የህፃናት ታሪኮች ተመሳሳይ አንድ አይነት ወንጀል፣ አንዱ ግን ለህግ በትክክል ለህግ ሲቀርብ እኔ አይቼ አላውቅም፣ አልሰማሁም። ልክ አዲስ እንደሆነ ወይም አዲስ ክስተት ሲከሰት ለአንድ ሰሞን እየየ ይባላል ሚዲያ ላይ፣ ከዛ በኋላ ይረሳል። በቃ ሌላ ወንጀል ይመጣል። ይሄንን ነው እያየን ያለ ነው። ሀገራችን ላይ እንደዛ ነው እያየን ያለ ነው። አንዱ ግን ትክክለኛ ፍርድ ወይም ደግሞ እንደዚህ ሆኗል የሚል መግለጫ ወይም ደግሞ አይቼ አላውቅም። ዘጋቢው ግን ብዙ ናቸው። ማለት አዲስ ወንጀል ሲከሰት አዲስ ነገር ሲመጣ ግን ለመዘገብ በጣም ይሮጣሉ የኢትዮጵያ ሚዲያዎች፣ ጋዜጠኞች እኔ የታዘብኩት ነገር አዲስ ነገር ወይም ደግሞ አዲስ ዜና ሲሰሙ ለማሰራጨት ሩጫቸው አይጠፋም። ግን ፍትህ ተገኝቷል ወይም ደግሞ ትክክለኛ ፍርድ ላይ ቀርቧል፣ ለምንድን ነው ፍርድ የማይሰጠው ብለው ግን ሲዘግቡ አይቼ አላውቅም። ብቻ አዲስ ነገር ምን መጣ፣ አዲስ ዜና፣ አዲስ ሞት ነው የሚፈልጉት እና ያሳስባል። ማለት ህፃናት ዋጋ እየከፈለ እሱ በሰላም እየኖረ እነሱ በሰላም እየኖሩ ትንሽ ይከብዳል። እና እግዚአብሔር አምላክ እንግዲህ ፈራጁ ፈጣሪ ነው እና ለሀገራችን ሰላም፣ ለቤተሰቦቻቸው እንግዲህ መጽናናትን፣ ለህፃናትን ነፍሳቸውን በአጸደ ገነት ያኑር እያልን እንግዲህ የምገኘው ፀሐይ ቤት ነው። ፀሐይ ጸጌ ቤት ነው። ለፀሐይ ጸጌ ቤት አዲስ ከሆናችሁ subscribe፣ like፣ አጫጭር ቪዲዮ በምትለቅበት time እንዲደርሳችሁ የደውል ምልክቷን በመንካት ቤተሰብ ይሁኑ እላለሁኝ። ፀሐይ ጸጌ ቤት እንግዲህ ዛሬ የተከሰትኩትኝ አንድ ጥያቄ ተሰጥቶኛል። እንግዲህ በተለይ የሚያዘወትረው በሰዎች ላይ ነው ወይም ደግሞ በዚህ ሰሞን የምናየው ነገር ነውና ትንሽ ይከብዳል። የምር በጣም ከባድ ነው። በህግ የሚጠየቀው ትክክለኛው ሰው ነው። በህግ የማይጠየቀው ወንጀለኛው ነው። ስለዚህ ትንሽ እየከበደ ነውና ሀገራችን ላይ እየተከሰተ ያለው ከባድ ነው። ወደ ጥያቄው ልለፍ። እንግዲህ ጥያቄው ምንድነው የሚለው ውርጃ ወይም ደግሞ ማስወረድ ምንድነው ይላል። ውርጃ ወይም ደግሞ ማስወረድ ምንድነው? እንግዲህ ውርጃ ማለት በሴቶች ላይ የሚያጠነጥን ነው። እንግዲህ አንድ ሴት ልጅ ወይም ሴቶች ሲያረግዙ የጾታ ግንኙነት ወይም ደግሞ አስገድዶ የመድፈር በተለያዩ case ብቻ እርግዝና ጽንስ ሲጸነስ ከዛ በኋላ ማስወረድ፣ ያንን ጽንስ ማጨናገፍ፣ ያን ውርጃ ወይም ደግሞ ማስወረድ ማለት በሴቶች ላይ የሚያጠነጥን ያለ ምናልባት በህግ የሚደገፉ ውርጃዎች አሉ፣ በህግ የማይደገፉ ውርጃዎች አሉ። ያንን ግን ለይተን ማወቅ አለብን። በህግ የሚደገፉት ለምንድን ነው ካላችሁ በተለያየ case ነው። ህግም የፈቀዳቸው በተለያዩ case እንጂ ህጉም አውቆ አይመስለኝም የፈቀደው። አንዳንድ እኔም የምደግፋቸው አሉ፣ የማልደግፋቸውም አሉ። እነሱን ወደ በኋላ ላይ አሳውቃችኋለሁ ማለት ነው። እንግዲህ ውርጃ ማለት ይሄ ነው፣ ወይም ደግሞ ማስወረድ ማለት ይሄ ነው። በሴቶች ላይ የሚያጠነጥን አስገድዶ የመድፈር ምናልባት ለአቅመ ሔዋን ካልደረሰች ጽንስን ማጨናገፍ ማለት ነው ውርጃ ማለት። እንግዲህ ወደ ሁለተኛው ጥያቄ ልለፍ። የመጀመሪያው ጥያቄ ተመልሶልሻል ብዬ አስባለሁ። ሁለተኛው ደግሞ ለምንድን ነው ሰዎች ከተወለዱ አድገው ሲገደሉ በህግ ይጠየቃሉ? ህፃናትን ለማስወረድ ደግሞ መብት ሆኗል ተብሏል። ካደጉ በኋላ በህግ ይጠየቃሉ ሲገደሉ። እሱ ህፃናትን ማስወረድ ደግሞ በህግ መብት ሆኖ ተገኝቷል ይላል። መብት የሆነበት ወይም ደግሞ ህግ የፈቀደው እንግዲህ እናየዋለን በዝርዝር። ግን ካደጉ በኋላ ለሚሞቱት ወይም ደግሞ ሲገደሉ በህግ ይጠየቃሉ። ይሄም አግባብ ነው። ምክንያቱም ለምንድን ነው ሰዎች ከተወለዱ ካደጉ ሲገደሉ በህግ ይጠየቃሉ? እንግዲህ አዎ በህግ ይጠየቃሉ። እነሱ ገዳዮች በህግ ይጠየቃሉ። ይሄ ምክንያቱም ሰውን እግዚአብሔር አምላክ ነው የፈጠረው፣ የሚወስደውም እሱ ነው። በቃ ስልጣን ያለው እሱ ነው። ሰው የሰው ነፍስ ለማጥፋት መብት የለውም። እግዚአብሔር አምላክ ፈጥሮናል፣ የሚወስድንም እሱ ነው በቃ እንጂ ለሰው ማን እንደዛማ ከሆነ እኮ ዓለም አትኖርም ነበር። ሰውን ሰው መግደል መብት ሆኗል ቢባል እኮ ዓለም አትኖርም። ስለዚህ አዎ ይደገፋል። ሰውን ሰው ሲያጠፋ ገዳዩ በህግ እንዲጠየቅ። እንዲሁም በኢትዮጵያ ላይ ግን ትክክለኛ ህግ የለም። ወንጀለኛው ሌላ፣ ታሳሪው ሌላ፣ ትንሽ ግራ ያጋባል። የኢትዮጵያ ህግ ትንሽ በአሁን ጊዜ ደግሞ አንድ 2 ዓመት ምናምን ሆኖታል፣ 3 ዓመት ምናምን በስነ ስርዓት እየተካሄደ አይደለም። የምር በስነ ስርዓት እየተካሄደ ቢሆን ህጉ ቢተገበር ይሄ ሁሉ አይመጣም ነበረ። የምሬን አይመጣም ነበረ። ግን ስለማይተገበር ሙስና ስላለበት ከመንግስት እስከታች ሙስና ስላለበት እየተተገበረ አይደለም። ቢተገበር ይሄ ሁሉ ህፃናትም አያልቅም፣ ህዝብም እንደዚህ አያልቅም፣ በየዱሩ በየጫካው አይቀርም ነበረ። ግን ስለማይተገበር ያው ዋጋ የሚከፍለው ሌላ ነው፣ ተጠቃሚው ሌላ ነው። እግዚአብሔር አምላክ ልቦና ይስጠን ነው የምለው። እሺ፣ ህፃናት ለማስወረድ ደግሞ መብት ሆኗል። ህፃናት መብት የሆነባቸው መንገዶች ልንገራችሁ፣ የግሌ ወይም ደግሞ ያገኘኋቸውን መረጃ። በኢትዮጵያ ውርጃ የሚፈቀዱባቸው አምስት ምክንያቶች። የጤና ባለሙያ ለሁለቱም ጾታዊ የእርግዝና መከላከያ መንገዶች እንዲጠቀም የሚመክሩት ያለ ምክንያት አይደለም። ጥንቃቄ በጎደለው ግንኙነት ምክንያት ያልታቀደ የእርግዝና ሲያጋጥም አብዛኞቻችን ውሳኔያችን እንደምናውቀው የህገ ወጥ ውርጃ ነው። በሀገራችን ውስጥ ውርጃ የሚፈቀድባቸው አምስት መንገዶች። በሀገራችን ላይ የኢትዮጵያ ሕግ የሚፈቅዳቸው አምስት መንገዶች አሉ ማለት ነው። እነዛን አብረን እንይ። አንደኛ፣ በመደፈር እና በዘመድ መካከል ግንኙነት ከተፈጠረ እርግዝና ከሆነ፣ እነዚህ የኢትዮጵያ ሕግ ፈቅዶታል ማለት ነው ማስወረድን። ሁለተኛ፣ የእርግዝና መቀጠል የእናቷን ሕይወት የሚያጨናግፍ ከሆነ፣ በእርግዝና ጊዜ ወይም ደግሞ ያን ጽንስ ከተጸነሰሰ በኋላ የእናትን ሕይወት ማጥፋት ወይም ደግሞ የእናትን ሕይወት የሚያሳልፍ ከሆነ በሐኪሞች ወይም ደግሞ ያው በተለያዩ ማስረጃዎች ያ ጽንስ እንዲጨናገፍ ይደረጋል ማለት ነው። ምክንያቱም እናት ሕይወቷን እንዳታጣ ነው የሚደረገው። ይህን እደግፈዋለሁ። የመጀመሪያውንም እደግፈዋለሁ፣ በዘመድ ወይም ደግሞ አስገድዶ በመድፈር፣ ምክንያቱም ምናልባት ለአቅመ ሔዋን ላትደርስ ትችላለች። ብዙ ነገሮች አሉ። ሁለቱንም እደግፋቸዋለሁ። የእናንተን አስተያየት ደግሞ comment ላይ አስቀምጡልኝ። እንግዲህ ሁለተኛው የእርግዝና መቀጠል የእናቷን ሕይወት የሚያጨናግፍ ከሆነ ነው የሚለው እኔ ደግፋለሁ በግሌ። እንግዲህ የእናንተን ደግሞ አላውቅም። ወደ ሶስተኛው ጽንሱ ሊድን የማይችል የአካል ጉዳት ካለው፣ ጽንሱ ሊድን ወይም ደግሞ የአካል ጉዳት ካለው፣ እንግዲህ ብዙ ጊዜ ኢትዮጵያ ላይ የሐኪሞች ወይም ደግሞ የዶክተሮች ክትትል ስለማያረጉ በብዛት ይመስለኛል። አንዳንዴ እግዚአብሔር አምላክ ሲሰጥ ያው አንዳንዴ ሲሰጠን ብዙ አይነት የአካል ጉዳተኞች እያየን ነው። ዋጋ እየከፈሉ ነው። ህፃናትም እናቶችም ዋጋ እየከፈሉ ነው። በዛ መካከል ህጉ ደግሞ የፈቀደው ምንድን ነው? ምናልባት ከሐኪሞች ጋር ተያይዞ ማለት ነው፣ ወይም ደግሞ ክትትል ከተደረገ በኋላ ተያይዞ ህጉ የፈቀደው ጽንሱ ሊድን ወይም ደግሞ የአካል ጉዳት ካለው ብሏል። የአካል ጉዳትና ሊድን ምናልባት እንግዲህ አንዳንድ ዶክተሮች የሚሰጡን አስተያየት ለየት ላለ ሊሆን ይችላል፣ ወይ አቀማመጡ ወይም ደግሞ የተለያዩ case ሊኖረው ይችላል እና በዛ ምክንያት እንግዲህ እንዲጨናገፍ ሊመክሩን ይችላሉ ማለት ነው። እነዚህም አሉ። እንግዲህ እግዚአብሔር አምላክ ከዚህ ይሰውረን ነው የምለው። ወደ አራተኛው ጥያቄ ሳልፍ እናትየዋን ለአቅመ ሔዋን ያልደረሱ ወይም ደግሞ የአእምሮ በሽታ እና የአካል ጉዳት ተጠቂ ከሆነች፣ እናትየዋ ለአቅመ ሔዋን እንዲሁም ደግሞ የአእምሮ በሽተኛ የአካል ጉዳት ተጠቂ ከሆነች፣ ያንን ጽንስ በያዘች ጊዜ የአካል ጉዳት የምትውል ከሆነ፣ ምናልባት የውስጥ ደዌም ሊሆን ይችላል፣ የተለያዩ የአእምሮ በሽታ ካለባት፣ የተለያዩ case ኦች ካሉ ጽንሱ እንዲቋረጥ ይፈቀዳል ማለት ነው። ያ ማለት ግን የአካል ጉዳት ብዙ አይነት የአካል ጉዳቶች አሉ። ምናልባት ውጫዊ የምናየው ወይ የእግር ወይ የእጅ የተለያዩ ነገሮች፣ እነዚህን አይደለም። የውስጥ ደዌ ምናልባት case ካለ በዛ ምክንያት እንግዲህ ምክንያቱም ወይ ህይወቷን ልታጣ ስለምችል ወይም ደግሞ እሱም ህይወቱን ህፃኑ ወይም ደግሞ ጽንሱ ካደገ በኋላ ህይወቱን ሊያጣ ስለሚችል በዛ ምክንያት ምናልባት የኢትዮጵያ መንግስት ህግ የኢትዮጵያ ህግ አይፈቅደውም ማለት ነው። እንግዲህ ወደ አምስተኛው ስንሄድ ጊዜ የማይሰጥ ድንገተኛ አደጋ እና በሽታውን በምክንያት አፋጣኝ ሕክምና የሚደረግ ከሆነ ውርጃው በህግ ይፈቀዳል ይለናል። እናትየዋ አፋጣኝ አደጋ ወይም ደግሞ በበሽታ ተጠቂ ከሆነች፣ ምናልባት ጽንስ ይዛ ወይም ደግሞ እርጉዝ ሆና አንድ እናት በተለያዩ በሽታዎች የምትያዝ ከሆነ፣ ጽንሱ አደጋ ላይ የሚጥለው ከሆነ፣ ለእሷም አደጋ ላይ የሚጥላት ከሆነ በተለያዩ case ኦች ጽንሱ እንዲጨናገፍ ይፈቅዳል ማለት ነው የኢትዮጵያ ሕግ። እንግዲህ እነዚህ ናቸው አምስቱ case ኦች ማለት ነው። እንግዲህ በራሳቸው ፍቃድ ደግሞ የሚያስወርዱት ምክንያቶች ከዚህ ውጪ የሚደረጉ ውርጃዎች በፍርድ ቤት ውሳኔ በባለሙያና ፍቃድ ውርጃ የሚከናወኑ የእርግዝና ሴት ላይ በወንጀል በሕግ ያስቀጣል። እንግዲህ እናትየዋ በራሷ ፍቃድ እና በራሷ ፍቃድ ውርጃ የምታካሄድ ከሆነ ጽንሱ ምንም ችግር ከሌለበት መውለድ እንደምችል፣ የተለያዩ case ኦች ከነዚህ ከአምስቱ case ኦች ነፃ ሆና መውለድ የምችል ከሆነ፣ በራሷ ፍቃድ ሄዳ የምታስወርድ ከሆነ በሕግ እንደሚያስቀጣ ተነግሯል ማለት ነው። እንደዚሁም ደግሞ አሳሳቢ ሁኔታ በሕግ መጠየቁ ብቻም ሳይሆን አንዳንዴ ከውርጃ በኋላ የሚያጋጥሙ ጤና ችግሮች አሉ። ምናልባት ጥሩ ጽንስ ሆኖ ወይም ደግሞ ሕጉ የሚፈቅድ ጽንስ ከሆነ በኋላ እንግዲህ በራሳችን ፍቃድ የምናስወርድ ከሆነ ምናልባት ለራሳችን case ወይም ደግሞ ለራሳችን በሽታ እንሸምታለን። ምክንያቱም እንግዲህ ድጋሚ ያለመውለድ እድል አለ፣ የተለያዩ ነገሮች ለበሽታ እንጋለጣለን ማለት ነው። በዛ ምክንያት ያም አሳሳቢ ነው ይላል። እንደዚሁም ደግሞ የሚያጋጥመን የጤና ችግር ከዚያም በኋላ የሚጸጽተን የእድሜ ልክ ጠባሳ ትቶ ሊያልፍ ይችላል ብሏል። እንግዲህ በጣም እናመሰግናለን። ምክንያቱም እንደዚህ አይነት መረጃዎች በጣም ጠቃሚ ናቸው። ማንበብ ጥሩ ነው። ስናነብና ትኩረት ስንሰጣቸው ጥሩ ነው ብዬ ስለማምን፣ ስለዚህ እንግዲህ የኢትዮጵያ ሕግ የሚፈቅዳቸው እነዚህ አምስቱን አይተናል ማለት ነው። እንግዲህ በጣም ጥሩ ጥሩ መረጃዎች ናቸው ብዬ አምናለሁኝ። በዚሁ አጋጣሚ ፀሐይ፣ ይህ ርዕስ በጣም አሪፍ ርዕስ ነው። ብዙ ሰዎች እንግዲህ ምናልባት ሳያውቁ ወይም ደግሞ ምንም አያመጣም ሕፃኑ መቶ ከሚሰቃይ እያሉ በራሳቸው ፍቃድ ጽንስን የሚያጨናግፉ አሉና ግን በኋላ ጉዳት እንዳለው ምናልባት ላያስተውሉ ይችላሉና እንግዲህ አንዳንዴ ማንበብ እንደዚሁም ደግሞ ከዶክተሮች ጋር ምክክር ማድረግም ጥሩ ነው። ሕክምናን መከታተልም ጥሩ ነው እና እንደዚህ እንደዚህ አይነት ክስተቶች አሉ። ምናልባት እንግዲህ ለጊዜው እኔ ልጅ ላሉ ስለሚችሉ ወይም ደግሞ ጊዜው አይደለም ይሉና የሚያስወርዱ ብዙ እናቶች አሉና ግን በኋላ ለችግር ወይም ደግሞ በኋላ የተለያዩ case ኦች ላይ የተለያዩ በሽታዎች ላይ እንደሚወድቁ አለማስተዋል ነው እላለሁኝ። ከላይ እንደተመለከትነው በኢትዮጵያ እንግዲህ ሕግ ላይ የሚፈቅዱት አምስት ውርጃዎች አሉ ማለት ነው። እንደዚሁም በራሳችን ፍቃድ ወይም ደግሞ በራሳቸው ፍቃድ ሄደው የሚያስወርዱትም ለሕግ መጠየቅም ብቻ ሳይሆን በሕይወታቸው ትልቅ ጠባሳ ጥሎባቸው እንደሚያልፍ ነው ያየነው ማለት ነው። በዚሁ አጋጣሚ አሪፍ ርዕስ ነው። ሁላችንም እንግዲህ እንደተመለከትነው ሁላችሁም የራችን ላይ አሉ ብዙ ጊዜ ማለት ነው ይደጋገማሉ። ምናልባት አንዴም ሁለቴም ይሄ ውርጃ የሚባል ነገር ምናልባት ሳንፈልገው ነው ጊዜው አይደለም ምናምን እያልን ብዙ ጊዜ እኛ ሴቶች እንደዚህ አይነት ነገሮችን ህገወጥ የሆኑ ስራዎችን እናከናውናለን እና እንግዲህ በጣም ለህይወታችን አደጋ እንደሆነ በኋላ ዋጋ እንደሚያስከፍለን ማወቅ አለብን ነው የምለው። በተረፈ ጸዬ ይህንን አርዕስት ስላመጣሽ እና ስለጋበዝሽኝ ከልብ አመሰግናለሁኝ ማለት ነው። እንግዲህ ለሀገራችን እንደተለመደው ሰላምና ፍቅሯን አንድነቷን ያምጣልን። እንግዲህ ዋጋ እየከፈለ ያለው ሌላ ነው፣ ባለ ወንጀለኛውም በሰላም እየኖረ ነው እየተነፈሰ ነው ማለት ነው። እነዚህን ህገወጥ የሆኑ ሰዎችን ወይም ደግሞ ሰው ሆነው እንዳውሬ የሚንቀሳቀሱ ሰዎችን እግዚአብሔር አምላክ ዋጋ ያስከፍላቸው ነው የምለው። በጣም ከባድ ነው እና በተለይ ህፃናት ላይ የሚተገብሩት ወንጀል ትንሽ ያሳስባል። ለሀገርና ለህፃናቶች፣ ለእናቶች፣ ለወላጆች ትንሽ አሳሳቢ ነው እና እግዚአብሔር አምላክ ልቦና ይስጣቸው፣ ለቤተሰብ መጽናናትን እንደዚሁም ደግሞ ለህፃናትም ነፍሳቸውን በአጸደ ገነት ያኑር ነው የምለው። በሌላ ቪዲዮ እስከምንገናኝ ቸር ያገናኘን ነው የምለው።
እንኳን ደህና ቆያችሁኝ። አዳዲሶቹ እንኳን ወደ ፀሐይ ጸጋዬ ቻናል በሰላም መጣችሁ። ዛሬ የምንገኘው ፀሐይ ጸጋዬ ቻናል ላይ ወይም ፀሐይ ጸጋዬ ቤት ነው። ወደ ሀሳባችን ወይም ወደ ርዕሳችን ከመሄዳችን በፊት የፀሐይ ጸጋዬ ነባር ቤተሰቦች ፀሐይ ጸጋዬን channel comment፣ like እና share በማድረግ ከፀሐይ ጸጋዬ ጎን እንድትሆኑ በአክብሮት እጠይቃለሁ። አዳዲሶቹ ቤተሰቦቿ ደግሞ ቻናሏን subscribe በማድረግ like፣ share በመስጠት ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። ፀሐይ ጸጌ ቪዲዮዎች በፍጥነት ወደ እናንተ እንዲደርስ notification ወይም የደውል ምልክቷን እንድትጫኑ በአክብሮት ጠይቃለሁ። ወደ ርዕሳችን ባለን ጊዜና ሰዓት ሀሳባችሁንን share አድርጋችሁ የእናንተንም ሀሳብ ጨምራችሁ comment ላይ ማስቀመጥና ለፀሐይ ጽጌ ጥያቄ ወይም የግል አስተያየት ካላችሁ ማስቀመጥ ትችላላችሁ። እሷም ትመልስላችኋለች ማለት ነው። ውርጃ ማለት ምን ማለት ነው ነው የመጀመሪያ ጥያቄው። አንድ ጽንስ ከተፈጠረበት አንስቶ እስከ ሰባተኛው ወር ድረስ ጽንሱን ማቋረጥ ወይም ጽንሱን ማስወገድ ያለው ሂደት ማለት ነው። የሁለተኛው ጥያቄ ደግሞ ለምንድን ነው ህጻናት ተወልደው አድገው ሲገደሉ በህግ ያስጠይቃል፣ ነገር ግን ውርጃ ለምንድን ነው መብት የሆነው ነው ጥያቄው። አስገራሚ ጥያቄ ነው አይደል? ውርጃ መብት አልሆነም፣ በህግ ያስጠይቃል። ለማንም ሴት ልጇን እንድታስወርድ የሰጣት መብት የትኛውም ህግ የለም፣ መብቷም አይደለም። በመጀመሪያ በእግዚአብሔር ቤት ወይም በነፍሳችን እንጠየቃለን። ከእግዚአብሔር የሚያጣላን በእግዚአብሔር ቤት የዘላለም ህይወት አይኖረንም ማለት ነው። የሱን ስራ፣ የሱን ተፈጥሮ፣ የሱን ሰው፣ የሱን ጽንስ ከእግዚአብሔር በላይ ሆነው ስላስወረዱት ወይም ስለገደሉት በእግዚአብሔር በአምላካችን ፊትም በሃይማኖታችንም የተፈቀደ ነገር የለም። አንድ ሴት ልጇን ግደይ አስወርጂ አልተባለችም፣ መብት የለውም ማለት ነው። ሌላው ደግሞ መብት መንግስት የሚፈቅድላቸው ወይም ህግ የሚፈቅድላቸው አካላቶች አሉ፣ ወይም አንዳንድ በህግ የሚፈቀድላቸው አሉ። ለምሳሌ በጤና አንድ ሴት ልጅ በእርግዝና ወቅት ጤናዋ አስቸጋሪ፣ ህይወቷ አደጋ ውስጥ ከሆነ የእሷን ህይወት ለማትረፍ ሲባል ህፃኑን መግደል ወይም ማስወረድ ይፈቀዳል። ሌላው ደግሞ እድሜዋ ለመውለድ ካልደረሰች ወይም የህፃኑን እርግዝና ማህፀኗ መሸከም ካቃታት፣ አሁንም እድሜዋ ትንሽ ከሆነ እሱም ማስወረድ ወይም ለነሱ ይፈቀዳል። ሌላው ደግሞ እንዴት ነው እሱ እድሜዋ ለጽንስ ሳይደርስ፣ እድሜዋ ለጽንስ ሳይደርስ፣ ለመውለድ ሳይደርስ ልታረግዝ የምትችለው ብላችሁ ጥያቄ ልታቀርቡ ትችላላችሁ። ያ ማለት አንዳንድ ጊዜ በሴቶች ላይ የሚደርስ ጥቃት አለ። ለምሳሌ አስገድዶ መድፈር፣ ጥቃት ከደረሰባት ከአቅሟ በላይ በሆነ ሁኔታ ውስጥ ሆና ያ ጽንስ ከተጸነሰ ነገር ግን መውለድ የማትችል ከሆነ ያው የእሷንም ህይወት ለማዳን ለማትረፍ ሲባል አሁንም ጽንሱን ማስወገድ ግድ ይላል ማለት ነው። በእርግዝናችን ወቅት የልጁ አፈጣጠር ጤናማ ወይም የተዛባ ከሆነ ወይም ደግሞ ልጁ ለመውለድ አስቸጋሪ ሁኔታ ውስጥ ከሆነ፣ ለመወለድ አስቸጋሪ ሁኔታ ውስጥ ከሆነ ለነሱ የግድ ልጁን ማስወረድ ግድ ስለሆነ ብቻ ለነሱ መብቱ ተሰጥቷቸዋል። ሌላው ደግሞ ጽንሱን ማስወረድ የምትችለው እናትየዋ አካል ጉዳተኛ ወይም ልጇን ማሳደግ መንከባከብ የማትችል ከሆነች፣ አካል ጉዳተኛ ስል ከራሷ መንከባከብ ያቃታት ሴት፣ ማየት የተሳናት ወይም ደግሞ አካል ጉዳተኛ እግር ወይም እጅ ተንቀሳቅሶ መስራት ህይወትን ማሸነፍ ካቃታት፣ ለዚህ ህይወትን ማሸነፍ ካቃታት ልጇን የማስወረድ መብት አላት ወይም መብት ሰጥቷታል ማለት ነው። ደግሞ ጽንሱን ማስወረድ መብት ያላቸው እናትየዋ ወይም እናቶች ህይወታቸው አደጋ ውስጥ ሆነው ወይም ለመውለድ አስቸጋሪ ሁኔታ ውስጥ ካሉ፣ የግድ ከሁለት አንዱን ማትረፍ ግድ ከሆነ፣ ምርጫ ውስጥ ህይወታቸው ከገባ የግድ እናትየዋን ያድናሉ፣ ልጁን ያስወርዳሉ ማለት ነው።
ይሄ ማለት መንግስት ወይም ህጉ የሚፈቅድላቸው ሰዎች ማለት ነው። ሌላው ግን ሆነ ተብሎ ወይ ደግሞ ሰይጣን አሳስቶኝ በሚል አማርኛ ህፃኑን አንደኛ መንግስት እንኳን ባይጠይቀኝ እግዚአብሔር እንኳን ባንፈራ እድሜ ልካችንን የልጃችን ነፍሰ ገዳይ ወይም የአንድ ህፃን ልጅ ነፍሰ ገዳይ ሆነን ህሊናችን ይወቅሰናል። በነገራችን ላይ ውርጃ ወይም ጽንስ ማቋረጥ ጥርስን የመንቀል ያህል ቀላል ሆኖ የታየበት ዘመን ነው። ያልሆነ ጓደኛ ይኖረናል። ከዛ በመካከል ጥሎን ሲሄድ ልጅ ምን ይለናል፣ ቤተሰብ ይቆጣናል በሚል ተደብቀን የምናስወርድ በጣም ብዙ ሴቶች አሉ። እነኛ ሰዎች እውነቴን ነው የምላችሁ ቀሪ እድሜያቸውን ሰላማዊ ሆነው የጤና ችግርም ያጋጥማቸዋል። በህይወታቸውም ደስተኛ ሆነው አይቀጥሉም። ምናልባት ዛሬ የወሰረደችውን ልጅ ሀገር ጠቃሚ ሊሆን ይችላል። ሀገርን የሚገዛ ሊሆን ይችላል። ምናልባት የእሷን ህይወት መመኪያዋ፣ መሪዋ፣ ጧሪዋ ሊሆን ይችላል። ዛሬ የገደልነው ልጅ ነገ ምን ላይ እንደሚደርስ ከፈጣሪ ውጪ ማንም ሰው አያውቅም። እና ሀገር የሚገዛ ወይም ንግስት ወይም ንጉስ ሊሆንልን ይችል ነበር እና ያንን አናስብም። ግን መንግስት አይፈቅድም በጭራሽ። መብት አልተሰጠንም። የተሰጡ አካላቶች አሉ እንደጠቀስኳችሁ። ነገር ግን ጤነኛ ሆነን ሰው ምን ይለናል፣ አባዬ ይቆጣኛል፣ እማዬ ትቆጣኛለች በሚል ምክንያት ልጆቻችንን የምንገል ጽንሱን የምናቋረጥ ሴቶች ካለን በእግዚአብሔር ዘንድም ቅጣት አለው። ሙሉ ህይወታችንንም ደስተኛ ሆነን አንኖርም። ሁልጊዜም የዛ የህፃን ነፍስ ከኛ ጋራ ይጮሃል ማለት ነው። ሌላው ጥያቄ ደግሞ አንቺ ብትሆኚ ምን ታደርጊያለሽ ነው የኔ ጥያቄ። የሶስተኛው ጥያቄ አንቺ ብትሆኚ ምን ታደርጊያለሽ? በዚህ አሁን ላይ ባለኝ time ከሆነ፣ በዚህን ሰዓት ከሆነ፣ በዚህን ሰዓት ልጅ ቢኖረኝ ወይም ደግሞ እርግዝና ቢፈጠር አሁን ላይ ምንም ጥያቄ የለውም። ምክንያቱም ነፍሴ ያወቅኩ ልጅ ነኝ። ራሴን መቻል እችላለሁ። ከራሴ አልፌ ልጄን ለማሳደግ ብቁ ሴት ነኝ ብዬ ነው የማስበው። ከራሴ አልፌ ራስ ልጄን የማሳደግ ደስተኛ አድርጎ የመኖር አቅም አለኝ። አንድ አይደለም ሁለት ባረግዝ ወይም ቢፈጠር ደስ እያለኝ ነው የምቀበለው። ነገር ግን ቤተሰብ ጋር ሆኜ ተማሪ ሆኜ ቢሆን ኖሮ፣ ይሄ እንደዚህ አይነት ነገር ቢያጋጥመኝ ኖሮ ልጅ የራሴ በቤተሰቦቼ በትምህርት ቤት ሆኜ ልጄን ግን አልገልም። ያን ያህል ጨካኝ አይደለሁኝም። በአንድ ጊዜ ጓደኛ ይኖረኛል። በመሀል ግን ልጅ ከተፈጠረ ጽንስ ልጅ የማርገዝ ጽንስ የመፈጠር እድል ካጋጠመኝ በወቅቱ እደናገጣለሁ። እደነግጥ ሊሆን ይችላል። ግን ውሳኔዬ ልጄን የመግደል አይሆንም። በጭራሽ ልጄን አልገለውም። የእናቷን የገደለች እና ልጇን የገደለች እናት ወይም ልጇን የገደለች ነፍሰ ገዳይ አልሆንም በጭራሽ። ያን ያህል አልጨክንም። ነገር ግን ቤተሰቦቼ ሊያዝኑብኝ ቢችሉም ለቤተሰቦቼ እናገራለሁ። ማድረግ ያለባቸውን ቤተሰቦቼ ያድርጉ። አውቃለሁ ቤቱ ሄዳ ነው አሉባልታም እንደሚደርስብኝ የጎረቤት ወሬም እንደማያስቀምጠኝ ያውቃለሁ። ምንም ተባልኩኝ ምትም ምንም በዛ ሁኔታ ውስጥ ሆኜ ግን ልጄን አሳድገዋለሁ። እወልድ ነበር። ያው እንደ አልሰጠኝም። አሁን ግን ቢሆን ነበር ቤተሰብ ላይ ሆኜ ማለት ነው። ሌላው ደግሞ የምጠቀመው አማራጭ ሌላው ደግሞ የልጄን አባት በቀጥታ ሄጄ ማናገር ነው። ነገር ግን እሱ ልጄን ከካደ አልቀበልም ካለኝ እኔ እንደ እናትም እንደ አባትም ሆኜ ከቤተሰቦቼ ጋር የሚመጣውን ማንም ሴት የትኛውም ቤተሰብ ልጅ ይዛ ስትሄድ እንደማይቀበሉ ባውቅም ግን ለልጄ ስል ሁሉንም ተቋቁሜ እወልዳለሁ፣ አሳድገዋለሁ እና በህይወት እንዲቆይ ሁልጊዜም ከኔ በላይ ያለኝን ነገር በሙሉ ሰጠው ነበር። እና ሌሎቻችሁም ብትሆኑ አላስፈላጊ እርግዝና ብሎ ነገር የለም። ምናልባት ለጊዜው ያደረግነው ስህተት ትልቅ ስጦታ ይዞልን ይመጣል። የአምላክ ስጦታ ይዞልን ሊመጣ ይችላል። ግን ውሳኔያችን ልጁን መግደል ወይም ማስወረድ አይሁን። ጤነኛ ከሆንን፣ ማሳደግ የምንችል ከሆነ፣ ከራሳችን ማሳደግ እንኳን ባንችል ለራሳችን ትተን፣ የራሳችንን ህይወት ትተን ለልጃችን መኖር አያቅተንም። ሲጀመር እናት ለምን ተባለን? እናት እኮ የተባለን ሁሉን ነገር ትታ ዓለሟን ለልጇ የምትሰጥ ስለሆንን ነው። እናትነት የተባልነው፣ እናትነት ጸጋን የተሰጠን የራሳችንን ህይወትና የራሳችንን ዓለም ትተን ለልጆቻችን ስለምንሰጥ ነው። ሳቃችንን፣ ደስታችንን፣ ሁሉን ነገራችንን ለልጃችን ስለምንሰጥ ነው። ለዛ ነው እናት ተብለ እናት የሚለው ቃል ለእኛ የተሰጠን። ስለዚህ ሌሎቻችንም እናት የሚለውን ቃል ከተሰጠን፣ እግዚአብሔር ከፈቀደልንና ልጅ የመሰለ ስጦታ ከሰጠን ልጆቻችንን አንግደል፣ የልጆቻችን ነፍሰ ገዳይ አንሁን። በቻልነው አቅም ለልጆቻችን እናሳድግ፣ እንውለዳቸው። ከዛ በኋላ እንደውም አሁን ካለን ህይወት ይልቅ፣ አሁን ብቻችንን ከሆነው ይልቅ እንደውም ልጆቻችን ሲመጡ የበለጠ ደስታ፣ የበለጠ የመኖርን ትርጉም፣ የቀጣይን ህይወታችንን አጓጊ የሚያደርገን፣ ነገ ልጄ ተናግሮ አድጎ ምን ይሆን ነበር የሚል ጉጉት እንዲያድርብን ከልጆቻችን አብረውን ሲኖሩ፣ ልጆቻችን አብረን ማሳደግ ስንችል ነውና ውርጃን ትክክለኛ መንገድ ወይም ምርጫ አናድርገው። ለዛሬ የነበረኝ ሀሳብ ይሄን ይመስል ነበር። እንግዲህ ያለኝ ሀሳብ ይሄን ይመስል ነበረ። የእናንተን አስተያየትና comment ከስር ጻፉልን። በድጋሜ ለፀሐይ ጸጌ ቻናል አዲስ የሆናችሁ subscribe፣ like፣ comment እና share በማድረግ ፀሐይን ወይም ፀሐይ ጸጌን ከጎኗ ሆናችሁ አበረታቷት። ቪዲዮ በምትለቅበት ጊዜ በፍጥነት ወደ እናንተ እንዲመጣ የደወል ምልክቱን ወይም notification መጫናችሁን እንዳትረሱ። ቤተሰብ ስለሆናችሁ ከጎኗ ስለምታበረታቷት ስለ ሁሉም ነገር በፀሐይ ጸጌ ስም ሆኜ ከልብ አመሰግናለሁ። ቀጣይ እስክንገናኝ ሰላም ቆዩልኝ።
ተመልሼ መጥቻለሁ ማለት ነው። እንግዲህ ሁላችንም ራሳችን እንመለከታለን ብዬ ተስፋ አደርጋለሁ። እዚህ ጋር እህቶቼ ብቻ አይደለንም፣ ወንድሞቻችንም ሁላችንም የምር ራሳችን እየው ሀገራችን እንደው አንዳንዴ በእንደዚህ አይነት ነገር ሊሆን ይችላል። በራሳችን ኃጢአት በራሳችን በደል ነው ሀገራችን ሁሉ መከራ ስቃይ የሚደርስባት። ግን እኛ ቀለል አድርገን እናየዋለን። ምናልባት ትልልቆች ሰዎች ስለተገደሉ ሊሆን ይችላል። ግን ለህፃናቶች ድምፅ የእውነት ማለት ነው ተጠያቂ ራሳችንን የምንሆነው በነፍሳችንም በስጋችንም ማለት ነው። በተረፈ ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ለሁላችሁ ብዬ።